ሙስሊም ያልሆነ ጠያቂ አለን?
እሺ፣ ቀጥይ እህቴ።
ሰላም አለይኩም። አንድ የምጠቅስልህ የመጽሐፍ ቅዱስ አንቀጽ አለ። እዚህ ላይ የተወሰነ ማብራሪያ እንድትሰጥበት እፈልጋለሁ። ከብሉይ ኪዳን ላይ ነው። መኃልየ መኃልየ ዘሰለሞን ምዕራፍ 5 ከአንቀጽ 6 እስከ 16 ያለው ነው። በሂብሩ የተጻፈውን ነው የማነበው።
It's the Hebrew text. Hiko mamitikim wikulo Muhammadim zidude wazara'i baine Jerusalem. I know that in English
ይህንን አውቃለሁኝ። መሐመድም የሚለው ቃል ሲተረጎም በእንግሊዝኛ ተወዳጅ የሚል ትርጓሜ ይኖረዋል። ልጠይቅህ የፈለግኩት ነገር መጽሐፍ ቅዱስ ውስጥ መሐመድ የሚል ቃል ተጠቀሰ እያለ ክርስቲያኖች ግን እንዴት ነው ይህን ነገር ላያውቁ የቻሉት?
Has been spoken about in the Bible.
እህቴ በጥያቄዋ ላይ በሂብሩ ቋንቋ ከተጻፈው መጽሐፍ ቅዱስ ላይ አንቀጽ ጠቅሳልናለች። የጠቀሰችውም ከብሉይ ኪዳን መኃልየ መኃልየ ዘሰለሞን ምዕራፍ 5 አንቀጽ 16 ነው። የሚለውም
Hikko Mamitakim Vikulli Muhammadim Zaidudi Zairai Baina Jerusalem.
ማለትም እህቴ የተረጎመችው አንድ ቃል ብቻ ነው። ሙሉ ትርጉሙ በጣም ጣፋጭ የሆነ፣ እጅጉን ተወዳጅ የሆነ፣ የኔም ተወዳጅ ነው፣ የኔም ጓደኛ ነው፣ እናንተ የኢየሩሳሌም ልጆች። አሁን ያነሳሁላችሁ የአንቀጹ ሙሉ ትርጉም ነው፣ እህታችን ካነሳችሁ ላይ ማለት ነው። እናም ኢኮና ሙታቂም ሊኩሊ ሙሐመዲም ሲል ሙሐመዲም የሚለውን ቃል ስንመለከት በሴሜቲክ ቋንቋ መሰረት በንግግራችሁ ውስጥ ክብርን መጨመር ስትፈልጉ እም የሚለውን ቃል መጨረሻ ላይ ትጨምራላችሁ። ለምሳሌ ኢላህ የሚለው ቃል God ወይም ፈጣሪ ማለት ሲሆን ኤሎሂም የሚለውን ቃል ስንመለከት ደግሞ ለፈጣሪ ያለንን ክብር ያሳያል። ሙሐመድ ሰለላሁ ዐለይሂ ወሰለም የሚለው ቃልም ተመሳሳይ ነው የሚሆነው። እዚህ ላይም እም የሚል ቅጥያ ያለው ማለት ነው። ሙሐመድም የሚል ቃል ይሰጠናል ማለት ነው። እንዲሁም መጽሐፍ ቅዱስን በተጻፈበት ወይም በመጀመሪያው ቋንቋ ከተመለከትን የነቢያችን ሰለላሁ ዐለይሂ ወሰለም ስም ሙሐመድ በሚል ተጠቅሶ እናገኘዋለን። እህቴ የጠየቀችኝ ታዲያ ለምንድን ነው ክርስቲያኖች ሙሐመድ ሰለላሁ ዐለይሂ ወሰለም መጽሐፍ ቅዱስ ላይ ከተጠቀሱ በእርሳቸው የማያምኑት ብላኛለች። እህቴ፣ ይህንን ጥያቄ መጠየቅ ያለብሽ ክርስቲያኖችን ነው። እኔም ይህን ጥያቄ በመቶ የሚቆጠሩ ክርስቲያኖችን ጠይቄያለሁ። አልሐምዱሊላህ አንዳንዶቹ እስላምን ተቀብለዋል፣ አብዛኞቹ ግን አልተቀበሉም። ስለዚህ ከአንቺ ጋር እስማማለሁ። የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ስም በዓለማችን ላይ ካሉ ታላላቅ ሃይማኖቶች ላይ በአብዛኞቹ ተጠቅሶ እናገኘዋለን፣ መጽሐፍ ቅዱስን ጨምሮ ማለት ነው። እናም ቀደም ብዬ እንደጠቀስኩት በስም መጥቀስ ብቻ ሳይሆን በጣም ብዙ ቦታ ላይ በትንቢት መልኩ እናገኘዋለን፣ በተለያዩ የመጽሐፍ ቅዱስ ክፍሎች ላይ ማለት ነው። ከእነዚህም ውስጥ በኦሪት ዘዳግም ምዕራፍ 18 አንቀጽ 18፣ በድጋሚ በኦሪት ዘዳግም ምዕራፍ 18 አንቀጽ 19፣ በትንቢተ ኢሳይያስ ምዕራፍ 29 አንቀጽ 12፣ በመኃልየ መኃልየ ዘሰለሞን ምዕራፍ 5 አንቀጽ 16፣ እንዲሁም ደግሞ በአዲስ ኪዳን ላይ ትንቢቶቹ እናገኛቸዋለን። በዮሐንስ ወንጌል ምዕራፍ 14 አንቀጽ 16፣ በድጋሚ በዮሐንስ ወንጌል ምዕራፍ 15 አንቀጽ 26፣ አሁንም በዮሐንስ ወንጌል ምዕራፍ 16 አንቀጽ ከ12 እስከ 14 ላይ። እነዛ ክርስቲያኖች በትክክል ያጠኑና የተመራመሩ ሰዎች አልሐምዱሊላህ እስላምን ይቀበላሉ። ሌሎቹ እውነታውን መቀበል ያልፈለጉት ደግሞ እኔ 40 ዓመት ሙሉ በክርስትና አሳልፌያለሁ እና አሁን ሃይማኖቴን እንድቀይር ትፈልጋለህ ይላሉ። ብዙ ጊዜ የያዙትን የመልቀቅ ፍርሃት፣ ሌላም ጊዜ አልሸነፍ ባይነት፣ እንዲሁም ደግሞ በማህበረሰቡ ጫና ብሎም ጓደኛዬ ምን ይለኛል፣ ደንበኞቼ ምን ይለኛል፣ እናም ሌሎችም ምክንያቶችን ተገን በማድረግ ውብ የሆነውን ኢስላም ከመቀበል ይጋርዳቸዋል። ነገር ግን በዚህ መሃል ያልተረዱት ነገር ቤተሰቦቻቸውን እንዲሁም ጓደኞቻቸውን ለማስደሰት ሲሉ ኃያሉ ፈጣሪን መተው ይመርጣሉ። ነገር ግን ፈጣሪያችንን ማስደሰት ቤተሰቦቻችንንና ጓደኞቻችንን ከማስደሰት እጅጉን የላቀ ነው። ስለዚህ እነዛ ኃያሉ ፈጣሪ ከሁሉም በላይ እንደሆነ የገባቸው አልሐምዱሊላህ ኢስላምን ይቀበላሉ። እህቴ፣ ይህንን ልጠይቅሽ እፈልጋለሁ። ክርስቲያን ነሽ ወይስ ሙስሊም?
ኢስላምን ማጥናት ከጀመርኩ 6 ወር ሆኖኛል።
ማሻአላህ። ስለዚህ አንድ ፈጣሪ በመኖሩ ታምኛለሽ?
አምናለሁ።
ኢየሱስ አለይሂ ሰላም ፈጣሪ ነው ብለሽ ታምኛለሽ?
አይ፣ አላምንም።
ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆኑን ታምኛለሽ?
አዎ።
ማሻአላህ። ስለዚህ አንድ ፈጣሪ እንዳለ ካመንሽና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ካመንሽ እንደኔ ከሆነ የ6 ወር ጥናትና ምርምርሽ ወደ እውነት አምጥቶሻል።
ይቅርታ፣ አልሰማሁህም።
ይሄ የደስታ እንባ ነው። አልሐምዱሊላህ፣ አንድ ሰው እውነት ሲገባው የሚሰማው ነው። ቁርአንም በዚህ ጉዳይ ሰዎች የአላህ ሱብሓነሁ ወተዓላን ቃል በሰሙ ጊዜ አማኝ የሆኑት እንባ ከዓይኖቻቸው ይፈሳሉ። ስለዚህ እነዚህ የደስታ እንባዎች ናቸው፣ እውነትን ከማግኘት የመነጩ ናቸው። ኢየሱስ ዓለይሂ ሰላም በመጽሐፍ ቅዱሱ ላይ በዮሐንስ ወንጌል እውነትን ፈልጉ፣ እውነት ነጻ ታወጣችኋለች ይለናል። ስለዚህ እህቴ፣ ዛሬ እውነት ነጻ አውጥቶሻል።
The truth and the truth shall free you. So I believe the truth has freed you today, sister. Your 6
የ6 ወር ምርምርሽ ወደ እውነት አምጥቶሻል።
Sister, would you like to
አልሐምዱሊላህ።
እህቴ፣ ኢስላምን መቀበል ትፈልጊያለሽ?
Yes.
አዎ።
Is anyone forcing you?
ያስገደደሽ ሰው አለ?
አይ በፍጹም።
Absolutely not.
በገዛ ፍቃድሽ ነው ይህንን የምታደርጊው?
Yes.
አዎ።
ኢንሻአላህ በአረበኛ ልልሻለሁና ትከተይኛለሽ።
Inshallah, say in Arabic and you can repeat it.
Okay.
እሺ።
አሽሃዱ አላህ ኢላሃ ኢላላህ ወአሽሃዱ
Ashhadu Allah ilaha illallah ashhadu anna
አና ሙሐመደን
Muhammadan abduhu rasuluhu.
አብዱሁ ወረሱሉ። እመሰክራለሁ
I bear witness
እመሰክራለሁ
ሌላ ፈጣሪ እንደሌለ
that there is no
ሌላ ፈጣሪ እንደሌለ
ከአላህ ውጪ፣
but Allah,
ከአላህ ውጭ፣
እናም እመሰክራለሁ
and I bear
እናም እመሰክራለሁ ይህንን ነቢዩ ሙሐመድ
ይህንን ነቢዩ ሙሐመድ
Muhammad
መልእክተኛ
that is the
መልእክተኛና
እና የአላህ ባሪያ እንደሆኑ
and the
እና የአላህ ባሪያ እንደሆኑ
እና የአላህ ባሪያ መሆናቸውን።
ማሻአላህ እህቴ፣ አሁን ሙስሊም ሆነሻል። እናም ለአላህ ዱዓዬን አደርሳለሁ አንቺን ወደ እውነት እንደመራሽ አንቺ ደግሞ አላህ ሰበብ እንዲያደርግሽ እና ሌሎች ሙስሊም ያልሆኑትን ወደ እስልምና እንድትጣሪ። እናም ዱዓ አደርግልሻለሁ አላህ በዚህኛውም እንዲሁም በዛኛውም ዓለም ምርጡን እንዲያደርግልሽ እንዲሁም ጀነትን እንዲወፍቅሽ ኢንሻአላህ።